አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አማ በዓድ። እስኪ እንደው ታሪክን መለስ ብሎ ማየት ጥሩ ነው። መን ሁሙል አሕባሽ ወሸይኹሁም፣ አሕባሽ እነማን ናቸው? ሸኻቸውስ ማን ነው? ሸኻቸው አብዱላህ አልሐረሪ ማለት መጀመሪያ ራያ አካባቢ ሼኽ ሙፍቲ ራያ በነበሩበት ጊዜ እዛ ጋር ሂዶ ነበረ። በዛን ሰዓት እሳቸው ሁኔታውን ሲያዩት ይሄ ሸይኹል ፊትና ነው፣ አላማጣ ድረስ ሸኝታችሁ አባሩልኝ ብለው አባረውታል። ይሄንን بسند متصل እኛ አካባቢ በጣም ትላልቅ መሻይኾች እሳቸው ጋር የነበሩ ከዛ ከነሱ የሰሙ ሰዎች እኛ ጋር بسند متصل በብዙ በኩል አውርተውናል። ይሄንን ነገር እኛ ጋር ማዕሩፍ ነው። ይሄ ሲጀመር ራያ አካባቢ ማለት ነው። የአብዱላህ አልሐረሪ ታሪክ ከዚህ ተባሮ መሄዱ ሸይኹል ፊትና ተብሎ ተባሮ መሄዱ የታወቀ ነገር ነው። ከዛ ደግሞ ድጋሜ ሶማሌ የሚባል ሀገር ነው የአፋር እንትን ነኝ ብሎ እኔ የአፋር ሙፍቲ ነኝ ብሎ ከዛ ቀርበው አዋርደውታል። እኛ እናውቀውም ብሎ ድጋሜ እንትና ሄዶ ነበረ፣ እስራኤል ሄዶ ነበረ። እስራኤል ብዙ ጊዜ ኑሯል። እዛ በኖረበት ሰዓት አይሁዶች ጋር ወሃብያን እንዴት አድርገን እናጥፋ፣ ሙስሊሙን እንዴት አድርገን እናዳክም እያሉ እነሱ ጋር ሲዶልት ኑሯል። አህባሾች ግን ፊልስጤም ነው የኖረው ይላሉ። አይደለም፣ አትዋሹ። እስራኤል ውስጥ ኑሯል። እሱ እስራኤል መንግስት ጋር እዛ አቀባበል ተደርጎ እስራኤል ተመችቶት ማለት ነው። የሙስሊሙ ሀገር ሁሉ አለመቸው ብሎ እስራኤል ሂዶ የኖረ ሰው ነው። እንግዲህ አስቡት ሐረሪ ማለት። ከዛ እንደገና ወደ ሶሪያ ሄደ። በዛው አድርጎ ወደ ሉብናን ገባ። ወደ ኢትዮጵያ ተመልሶ በመጣበት ሰዓት የሀገራችን መሻይኾች እሱን አይኑን ላፈር አንቀበልም ብለው እሪ ብለዋን። ሱፍያ መሻይኾች በሙሉ ለምሳሌ እኛ አካባቢ አንድ የተቀበለው ሰው የለም። እሱን የሚታወቁ በጣም ትላልቅ መሻይኾች አሉ። አይኑን ማየት አንፈልግም እሱን ነው ያሉት። ድጋሜ መጣ እሱ ሙስሊሙን አከፈረ። ሼክ ሙፍቲ ራያ እንኳን ሙስሊም ሊያከፍሩ ቀርቶ አሁን ያሉት ልጃቸው ራሱ እነሱን ተከትሎ መስገድ ይቻላል፣ እንደዚሁም አህለል ቂብላን አናከፍርም እያሉ ነው አሁን ድረስ ፈትዋ የሚሰጡት። የሀገራችን መሻይኾች ሰው ሲያከፍሩ አይታወቁም። በጣም መላሳቸውን ይጠነቀቃሉ። ጭራሽ ተክፊር የሚባል ነገር ከሱፍያ መላስ ከድሮውም ሆነ ካሁኑም በጣም ጥብቅ ናቸው። አህባሽ ማለት ሱፍያ አደለም ሲጀመር፣ ሱፍያ ላይ የተጣበቀ መዝገር ነው። ሱፍያ የሚባለው አካል የራሱ የሆነ ጥመት አለበት። እነዚህ ግን አህባሽ የሚባሉት ሌላ ጠማሞች ናቸው፣ በጣም ድንበር ያለፉ። أعوذ بالله من الشيطان الرجيم። እና አሁን መስጂድ ተቀማን ደግሞ የሚከሱት ማለት ነው። አሳሰሩን፣ ተባረር። ይሄ እናንተ ስራ እኮ ነው። በእናንተ ስራ ሌላውን አዙራችሁ ትከሳላችሁ። እናንተ በመጣችሁበት በፊትና ሰዓት እናንተ የሱና ሰው ነው ብላችሁ ያሰባችሁትን በሙሉ ጺሙን ያሳደገን በሙሉ ስንት ግፍ ነው ያደረሳችሁበት። ሐቅን ለማጥፋት ስንት ትግል አድርጋችኋል። ከካፊር መንግስት ጋር ተባብራችሁ በዛን ሰዓት ስንት ነገር ነው ያደረሳችሁበት በሙስሊሙ ላይ፣ ስንት እህቶቻችንን አስደፍራችኋል። ይሄ ሁሉ አላርማችሁ ብሎ አሁን እናንተ ደግሞ መልሶ ከሳሽ እናንተው ማለት ነው። ዋሃብያ ገዳይ ነው፣ ዋሃብያ አሳሳሪ ነው፣ ዋሃብያ መስጂድ ቀጥ። ይሄ የእናንተ ስራ ነው። የራሳችሁን ስራ ወደኛ አላሁል ሙስተዓን። ኧረ ወደ አላህ ተመለሱ እናንተ ሰዎች። እንደው በዚህ ልክ ማለት ሁልጊዜ ሩጫ፣ እንደው ይሄ ስልጣን የሚባለው ነገር እኮ የሚፈለግ ነገር አይደለም። ረሱል እሱ እንትና እኮ ማለት ነው ሰይድና ዑስማን እሱን አብዱላህ ብን ዑመርን የሆነ ቦታ ላይ እኮ ሂድና ፈርደህና ቶሎ ቢለው ኧረ እኔ አልፈርድም ምን ብዬ ነው የምፈርደው ነው ያለው። አንድ ሰው ቃዲነት ላይ ፍርድ ላይ ስልጣን ላይ የተቀመጠ ሰው ኸይር ስራ ከሰራ በቃ ምንም እንትን ሆኖ ነው የሚወጣው፣ ነፃ ሆኖ ነው የሚወጣው። ምንም አጅርም አያገኝም፣ ምንም አያገኝም። ኸይር ስራ ከሰራ ቲርሚዚ ላይ በተዘገበ ሐዲስ ማለት ነው። ኸይር ስራ ከሰራ ራሱን ችሎ ነው የሚወጣው። መጥፎ ከሰራ ደግሞ قاضيان في النار وقاض في الجنة። ቃዲያን የተባሉት አንዱ ያለ እውቀት የሚፈርድ፣ አንዱ ደግሞ بالجور የሚፈርድ፣ አንዱ بالجهل የሚፈርድ ነው። አንዱ ደግሞ ጨርሶ ሐቅ ከፈረደ ራሱ እሱ እንትኑን ይዞ ከወጣ ራሱ ምንም ኸይርም ሸርም ሳይጻፍበት ከወጣ ይሄ በጣም እድለኛው ነው ነው የሚባለው። በጣም የሚያስፈራ ቦታ ነው። በዚህ ልክ ስልጣንን ሲጀመር ለሚጠይቀን ሰው አንሰጠውም ነው ያሉት ነቢዩ صلى الله عليه وسلم። ሲጀመር አንድ ሰው ስልጣን ከጠየቀ ምን ይሆናል ነው ያሉት ረሱል صلى الله عليه وسلم። ትርሚዚ በዘገበው ሐዲስ አንድ ሰው ስልጣንን ከጠየቀ አላህ سبحانه وتعالى ይተወዋል ነው ያሉት። ስልጣንን ግን ሰዎች አስገድደው ከጫኑበት አላህ ያግዘዋል ነው ያሉት። ይሄ ግን አላህ ይተወዋል፣ ሸይጣን ነው እሱን የሚጠጋው ከዛ በኋላ ነው ያሉት። እና እናንተ ምንድን ነው ይሄን ያክል እንደው የሸይጣን ጓደኛ ለመሆን ይሄን ያክል ሩጫ? الله المستعان። በዛ ላይ ደግሞ የሀገራችን መሻይኾች ስልጣን የሚባል ተለምነው ራሱ እንደዚህ አይነት ቦታ ላይ አይገቡም። እንኳን እንደዚህ ቦታ ሊገቡ በሐያ እና በአደብ ነው እኛ የምናውቃቸው።